ሙሽሪት ሙሽራው እንኳን ደስ አላችሁ። የአብርሃም የሳራ ይሁን ጋብቻችሁ። በጣም ነው ደስ ያለኝ ዛሬ ማለት። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን ሳለን ብለናል ማለት ነው። የጨረቃዋ family ዎች እንኳን ደስ አላችሁ። ዛሬ ደስ በሚል ቪዲዮ መጥተዋል። ሀይሚ የተናገረችው ነገር በጣም ደስ የሚል ነገር ነው። የሰው ልጅ የሆነ ነገር በተፈጠረ ቁጥር አንዳንድ ሰዎች ክፍተት ይፈልጋሉ ማለት ነው። በቃ እነዛ ሰዎች ደግሞ ከህይወታቸው ውጡ። ያው ፈጣሪ ያጣመረውን ደግሞ ማንም ሊለየው አይችልም። ቡራ ለሷ ምን ያህል ቦታ እንዳለው አይተናል። ሀይሚም ደግሞ ለሱ ምን አይነት አመለካከት ወይም ደግሞ ቦታ እንዳላት አይተናል ማለት ነው። ልብ ብለን ከተመለከትና ዛሬ በጣም ነው ደስ ያለኝ። እንኳን ደስ ያላችሁ። ይሁን የምትናገራት አይደለም ፍራንኮ የምትናገራቸው ንግግሮች ራሱ በጣም ልብ ካልነው ያስተምራል ማለት ነው። እና በእንደዚህ አይነት ፍቅር ማን ለመግባት የምትፈልጉ ለመግባት የምትጥሩ በጣም ነው የሚያስጠላው፣ ይደብራል። ከህይወታቸው ውጡላቸው ማለት ነው። እና ዛሬ በጣም ደስ ያለኝ ቀለበት ስታረግለት ሲያረግላት በጣም ነው ደስ ያለኝ ማለት ነው። የምር በሆነ የምር በቃ ማለት እነሱ ይተዋወቃሉ፣ ግን ለእኛ ደግሞ ግልጽ አድርገውልን ብናቅ የሆነ እነሱ ተጣምረው ተጣምረናል ብለው ቢነግሩን ያኔ ባለፈው በተናገረው ንግግር የተወሰነ ወስደናል፣ እንደሚወዳት እናውቃለን። ግን ሁለቱ የሆነ የሆነ ቦታ መድረስ እንደሚፈልጉ ነው የሚያስታውቀው ማለት ነው። እና ፈጣሪ ፍቅራችሁን አይውሰድባችሁ፣ በግርማ ሞገሱ ያኑራችሁ፣ ፍክት አድርጎ እንደዚህ እንደፈካችሁ እንደዚህ እንደ አበባ እንዳማራችሁ አድርጎ ያኑራችሁ። እና በጣም ነው ደስ ያለኝ፣ ምክንያቱም ያው የሰው ደስታ የማያስደስተው ሰይጣን ብቻ ነው ማለት ነው። እኛ ደግሞ የሰው ደስታ ሊያስደስተን ይገባል ሰው ስለሆንን ማለት ነው። እና ጨረቃዬ።